በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን የተወደድክ ወንድማችን ዘማሪ ዲያቆን ኤርሚያስ፣ የተወደዳችሁ የቤተ ክርስቲያን ልጆች ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ በተከታታይ መማር ከጀመርነው ርዕሰ ጉዳይ አንድ ነጥብ ዛሬ ደግሞ አነሳለሁ። ታስታውሱ ከሆነ በነገረ ድህነት በኦርቶዶክሳዊት የመዳን ትምህርት ውስጥ አንዳንድ ሐሳቦችን እያነሳን እየተወያየን ነበረ። በመጀመሪያው ክፍለ ትምህርታችን እንዴት ዳነ ብለን ምናልባት የነበራችሁ የምታስታውሱ በቀኝ ስለተሰቀለው ወንበዴ ጥቂት ሐሳቦችን አንስተን ተነጋግረን ነበረ። እንዴት ዳነ ብለን ተማምረናል። በሁለተኛው ክፍለ ትምህርታችን የራሳችሁን መዳን ፈጽሙ በሚል ርዕስ በነገረ ድህነት ጉዳይ ላይ አንድ ጭብጥ አንስተን ተማምረን ነበረ። ዛሬ ደግሞ ከዚሁ ክፍለ ትምህርት እንቀጥላለን። በኋላ በማጠናቀቂያዬ አንድ ሐሳብ አቀርብላችኋለሁ ካልረሳሁት። እውነት ለመናገር አትታዩኝም እና እኔ እንዲሁ ጨለማ ስለሆነ ብርቱ የሆነ ብርሃን እኔም ላይ እያበራ ስለሆነ እናንተን ማየት አልችልም። ግን እንደምትከታተሉኝ ተስፋ አደርጋለሁ። የሚቀጥለው ቀን ፓውዛውን ወደ እናንተም ጭምር እንዲያበራ አድርገን እየተያየን እንማማራለን። እግዚአብሔር ከሁላችንም ጋር ይሁንልን። ከእኛ ጋር ሊኖሩ ወደው ጉባኤውን መስማት ፈልገው በተለያየ ምክንያት በመካከላችን ሊገኙ ያልቻሉ ምዕመናንን እግዚአብሔር ለእኛ ሊሰጠው ካለው በረከት ረድኤት ያሳትፍልን። አሜን። ዛሬ ደግሞ በሶስተኛ ነጥብ የምንማረው ሕግና ጸጋ በሚል ርዕስ እንማራለን። ዛሬ የዚህ ክፍለ ትምህርት አንደኛውን ክፍል እንደ እግዚአብሔር ቅዱስ ፈቃድ እንማራለን። ትምህርት ስለሆነ ማስታወሻ ብትይዙ ጥሩ ነው። እድል ያላችሁ ማስታወሻ መያዝ ግሩም ነው። ካልሆነ ደግሞ በትኩረት እንድትሰሙኝ ጋብዛችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ካሜራ የምትቀርጹ የቆማችሁ ካላችሁ አረፍ አረፍ በሉላቸው፣ ከኋላ ያሉ እንዳንሸፍናቸው።
እግዚአብሔር ይስጥልን። አረፍ አረፍ በሉና ሁላችንም ተረጋግተን የእግዚአብሔርን ቃል እንሰማለን። እግዚአብሔር ከሁላችንም ጋር ይሁንልን። ሕግና ጸጋ። በመጽሐፍ ቅዱስ እነዚህ ሁለት ቃላት አንዳንዶችን ግራ አጋብተው ፍጹም ወደሆነ ስህተት ሲመሩ እናያለን። ለዚህ ነው እንደ ቤተ ክርስቲያን ትምህርትና አውድ እነዚህን ኃይለ ቃላት ከቅዱሳት መጻሕፍት በመነሳት እንዴት ነው ልንረዳቸው የሚገባው የሚለውን ነው በዚህ ክፍለ ትምህርት ለመመልከት የምሞክረው። የሊቃውንት አምላክ ምስጢሩንና ጥበቡን ይግለጽልን። ለዛሬ መነሻ ማደርገው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 27 ላይ ያለውን የእግዚአብሔር ቃል ይሆናል። የሮሜ መልእክት የሐዋርያው የቅዱስ ጳውሎስ ወደ ሮም ሰዎች ምዕራፍ 3 ቁጥር 27 እንዲህ ይላል። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ይላል። እደግመዋለሁ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ይላል ሐዋርያው ቅዱስ ጳውሎስ። ይህ ቃል ሶስት ፍሬ ነገሮችን ይዟል። በእነዚህ ኃይለ ቃላት ምክንያት አንዳንዶች የመዳናችንን ጉዳይ ሲሳሳቱ እናያለን። አንደኛው ያለ ሕግ የሚለው ነው። ሕግ የሚለውን ቃል እናያለን። ሁለተኛው ስራ የሚል ቃል አለው። ያለ ሕግ ስራ የሚል ቃል አለው። ሶስተኛው ደግሞ በእምነት እንዲጸድቁ የሚል ቃል አለው። ወገኖቼ ይህንን የእግዚአብሔር ቃል በመያዝ አንዳንድ ወገኖቻችን እንዲህ የሚል አስተሳሰብ አመንጭተዋል። ምን የሚል? ሰው የሚጸድቀው በእምነት ብቻ ነው እንጂ ለመጽደቅ ሕግን መጠበቅና መልካም ሥራ መስራት አያስፈልገውም ነው የሚለው ቃሉ ይላሉ። እደግመዋለሁ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ስለሚል ሕግ መጠበቅ፣ ትእዛዝ እግዚአብሔርን ማክበር፣ መልካም ሥራ መስራት ለጽድቅ አይጠቅምም። ይልቁንም በእምነት ብቻ ስለ መጽደቅ ነው ቃሉ የሚያወራው ብለው በእምነት ብቻ ነው የምንጸድቀው ያልነው ይሄንን ቃል ምክንያት አድርገን ነው ብለው ያነሳሉ። ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን ስለሚል በእምነት ብቻ ነው ለማለት ተገደድን። ይልቁንም ሕግጋተ እግዚአብሔርን መጠበቅን መልካም ሥራ መስራትን ለጽድቅ አያበቃም ያልነው በዚህ የእግዚአብሔር ቃል መሰረትነት ነው ሲሉን እንሰማለን። እኛ ኦርቶዶክሳውያን ያነበብነውን ሁሉ ሳንተረጉም አናልፍምና እንደ አባቶቻችን ትምህርት እውነት ያለ ሕግ ሥራ በእምነት እንጸድቃለን የሚለው ቃል ትእዛዛትን መጠበቅ፣ መልካም ሥራ መስራት ለጽድቅ አያበቃም፣ ይልቁንም በእምነት ብቻ ስለ መጽደቅ ነው ወይ የሚናገረው ብለን እንፈትሻለን። እግዚአብሔር ከሁላችንም ጋር ይሁን። አንደኛ አጭር ታሪክ ልተርክላችሁ። የሮሜ መልእክት፣ የቅዱስ ጳውሎስ መልእክት ወደ ሮም ሰዎች የተጻፈበት አብይ ምክንያት ምን መሰላችሁ? ታስታውሱ ከሆነ አይሁድ የተወደደ መድኃኒታችን እግዚአብሔር አባቴ ነው ሲላቸው እንዴት ራስን ከእግዚአብሔር ጋር ታስተካክላለህ ብለው በድንጋይ ሊወግሩት ሞክረው ነበር። ጌታችን ግን ተሰወረባቸው ይላል ወንጌላችን። አይሁድ አንድ ነገር አበሳጭቷቸው ነበር። ያልተቀበሉት፣ የዮሴፍ ልጅ ነው ያሉት፣ ገና 50 ዓመት አልሞላውም ብለው የናቁት፣ ጌታችን የአብ የባህሪ ልጁ ነኝ ሲል እንዴት ራሱን ከእግዚአብሔር ጋር ያስተካክላል ብለው ተበሳጩ። ገብቷቸዋል። እኔ ልጅ ነኝ ሲል፣ እግዚአብሔር አባቴ ነው ሲል እኔና አብ እኩል ነን እያለ እንደሆነ ገብቷቸዋል። ምክንያቱም ወላጅ የሚወልደውን በባህሪው እኩል ነው። እኔና አባቴ ሰው በመሆን አባቴ እኔን ወልዶኛል። ሰው በመሆን እሱን አየ ነው የወጣሁት። እኩል ነን። እዩ፣ ደጋግመን እንለዋለን። የሰው ልጅ ሰው ነው። የእንስሳ ልጅ እንስሳ ነው። የድመት ልጅ ድመት ነው። የእግዚአብሔር ልጅ ደግሞ እግዚአብሔር ነው። ይሄ አይሁድ ገብቷቸዋል። ልጅ ነኝ ሲል ከአባቴ ጋር እኩል ነኝ እንዳለ ስለገባቸው እንዴት ራሱን ከእግዚአብሔር ጋር አስተካክሎ አባቴ ነው ይላል ብለው ድንጋይ አነሱ። ለዚህ ነው እኛ የተወደደ መድኃኒታችን ልጅ በመሆኑ ከአባቱ አያንስም እኩል ነው የምንለው ለዚህ ነው። ይሄ ያበሳጫቸው አይሁድ የቅዱስ ጳውሎስ ትምህርት ደግሞ የበለጠ አበሳጨችቻቸው። ምን አይነት ብስጭት አመጣባቸው መሰላችሁ? እዩ፣ አሕዛብን ወይም የእግዚአብሔር ወገን ያልነበሩትን ወይም ታቦት የሌላቸውን፣ ክህነት የሌላቸውን፣ መስዋዕት የሌላቸውን፣ መቅደስ የሌላቸውን፣ ምንም ነገር ያልነበራቸውን አይሁድ ማን ነው አሕዛብ በጌታችን በመድኃኒታችን በኢየሱስ ክርስቶስ በተሰበከች የወንጌል የምስራች ወደ ጽድቅና ወደ መዳን አቀረባቸው። አዲስ መጪዎቹን አሕዛብን የጥንቶቹን አይሁድን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰው መሆን በተሰጠች ወንጌል ወደ ዘላለም መንግሥት እንዲገቡ ጥሪ ያቀረበላቸው። በዚህ ምክንያት ተበሳጩ አይሁድ። እንደውም ታስታውሱ ከሆነ ቅዱስ ጴጥሮስ ከአሕዛብ ወገን የሆኑትን ማስተማርና ማጥመቅ ሲጀምር እጅግ ተበሳጭተው እንዴት አድርገ ነው ለእነሱ ደግሞ ወንጌልን የምትመሰክረው አሉት። ቅዱስ ጴጥሮስ ምን አለ? ለእኛ የሰጠውን ጸጋ፣ የወንጌል ጸጋ፣ ለእኛ የሰጠውን የእምነት ጸጋ ለአሕዛብ ደግሞ ከሰጠ እግዚአብሔርን እከለክል ዘንድ እኔ ማነኝ አላቸው ቅዱስ ጴጥሮስ። እንደው ከሰው ወገን ማንንም ቢሆን ርኩስና የሚያስጸይፍ እንዳልል እግዚአብሔር በራእይ ያሳየኝ አላቸው ቅዱስ ጴጥሮስ። ቅዱስ ጳውሎስን አሕዛብን አስተማርክ፣ ለምን ወንጌል ሰበክ፣ ለምን ስለ መዳን ነገር ነገርክ አሉና በቅዱስ ጳውሎስ ላይ አኮረፉ። ቅዱስ ጳውሎስም ከነሱ ከአይሁድ ዘወር አለ። የወገኖቹ ነገር አስጨነቀው። ስለ ወገኖቼ ከጌታችን ተለይቼ የተረገምኩ ብሆን እስኪል ድረስ ተጨነቀ። ዋናው ጉዳያቸው ምን መሰላችሁ? እንዴት አሕዛብን ከኛ ጋር ታስተካክላለህ ሆነ ጥያቄያቸው። እንዴት ታስገባቸዋለህ ሳይገረዙ? እንዴት ታስገባቸዋለህ? የሆነ ነገር እየነኩ እንዴት ትቀበላቸዋለህ? መስዋዕት ሳይኖራቸው፣ የመስዋዕት ስርዓት ሳይኖራቸው፣ ኦሪትን ሳይፈጽሙ እንዴት ታመጣቸዋለህ? ይልቁንም ሳይገዘሩ እንዴት አድርገህ ነው ትድናላችሁ የምትላቸው ብለው ተበሳጩ። የሮሜ መልእክት መጽሐፍ አይሁድ አሁን ደርሰው ጳውሎስን እንዴት ከአሕዛብ ጋር እኩል ታደርገናለህ ብለው ተናደዱ። ሳይገዘሩ እንዴት? ኦሪትን ሳይጠብቁ እንዴት? የእግዚአብሔር ወገን ሳይሆኑ እንዴት? እያሉ ብዙ ጭቅጭቅ አመጡ። አራት አይነት ወገኖች በሮም ነበሩ በዛ ወቅት። አራት አይነት። አንደኛ አይሁድ ናቸው። ሁለተኛው አሕዛብ ናቸው። ሶስተኛው አይሁድ ዘመም ክርስቲያኖች ናቸው። አይሁዳዊነት ከክርስትና ጋር አቀላቅለው የሚኖሩ ናቸው። አራተኞቹ ደግሞ ከይሁዲ የመጡ አዳዲስ ክርስቲያኖች ነበሩ ወገኖቼ። ስለዚህ ቅዱስ ጳውሎስ የሮሜን መልእክት የጻፈው እንዴት ታስተካክላለህ ባዮች በአይሁድና በአሕዛብ መካከል የነበረውን ሙግት፣ ክርክር መልክ ለማስያዝ፣ በወንጌል ትምህርት ለማነጽ፣ አይሁድንም አሕዛብንም ወደ እግዚአብሔር ለማቅረብ የተጻፈች መልእክት ናት ይቺ የሮሜ መልእክት። ታሪክ አይሁድ፣ ልብ በሉ ምዕመናን፣ አይሁድ አሕዛብ የጽድቁን መሰረት የሆነውን ግዝረትን ሳይፈጽሙ እንዴት ጽድቅን ያገኛሉ ነበር ጥያቄያቸው። በዚህ ተቆጥተዋል። ስለዚህ አይሁድ ምንም ማለት ጀመሩ? መጀመሪያ ይገዘሩ፣ የኦሪትን ትእዛዛት ይፈጽሙ የሚል ሙግት አነሱ። እንዲያውም አይሁድ ከፍ ብለው እግዚአብሔር የእኛ አምላክ ብቻ ነው እንጂ የአሕዛብ አምላክ አይደለም ብለው መሞገት ያዙ። ስለዚህ ቅዱስ ጳውሎስ ይህን ትምክህታቸውን ማፍረስ ነበረበት። አዲስ የምትመጣውን የክርስትና ትምህርትና ወንጌል፣ በዚህ የተገለጠችውን ጸጋ እግዚአብሔር አስተዋውቆ አሕዛብን ወደ መዳን ሕይወት ማምጣት ነበረበት። ስለዚህ ምን አላቸው መሰላችሁ? እዚህችው ሮሜ መልእክት ምዕራፍ 3 ላይ ስታነቡ ምን ይላል? ወይስ እግዚአብሔር ሙግታቸውን እያፈረሰ፣ ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ አምላክ አይደለምን? በማለት አይሁድን ይቃወማቸው ጀመር። የእናንተ አምላክ ብቻ አይደለም የአሕዛብም ደግሞ አምላክ ነው እንጂ በማለት በኦሪት ጽድቃቸው ተመክተው አሕዛብን ገፍተው ለማባረር የሞከሩትን አይሁድ በግልጽ በሮሜ መልእክት ይቃወማቸው ጀመር። እንደውም አይሁድም አሕዛብም አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ ለማሳየት ሁሉ ኃጢአትን ሰርተዋልና አላቸው። አይሁድን ሕግ አለን ባዮች ተኮፋሾች ሆነዋልና ያስተነፍሳቸው ዘንድ ኃጢአትን እኮ ሰርታችኋል አላቸው። እነዚህ አሕዛብን ጣዖት ለጣዖት ስትዞሩ፣ የረከሰ ነገር ስትበሉ፣ የማይሆን ነገር ስትነኩ፣ ለፈፋና ለጢሻ ስትንበረከኩ እያሉ አይሁድ አሕዛብን ይነቅፋሉ። አሕዛብ ደግሞ እንዴ ታቦት ቢኖራችሁ፣ ክህነት ቢኖራችሁ፣ መስዋዕት እኮ ቢኖራችሁ መች እግዚአብሔርን በቅጡ አመለካችሁ? ባህር ከፍሎ ቢያሻግራችሁ፣ ደረቅ አድርጎ ቢያወጣባችሁ ጣዖት ሰርታችሁ እኮ ተደፋችሁ፣ መና ቢያወርድላችሁ አጉረመረማችሁ እያሉ ብርቱ ሙግት ውስጥ ገቡ ሁለቱም። አያችሁ፣ ሁለታችሁም እኮ ኃጢአት ሰርታችኋል አላቸው። ሁሉ ኃጢአትን ሰርተዋልና የሚለው የሮሜ መልእክት ቃል ይሄ ነው። እንደው በኦሪት ተደግፈው ወንጌልን በጌታችን የተሰበከችውን አዲሷን ክርስትናን የገፉትን አይሁድን የወቅሳቸው ጀመረ። እንደውም ቅዱስ ጳውሎስ እኛ ኦሪታችንን አንለቅም አሉ አይሁድ። ግዝረትን እንጂ ጥምቀትን አንፈልግም አሉ። የፋሲካውን በግ እንጂ ስጋውንና ደሙን አንፈልግም አሉ። ጸጋ ሆኖ የተገለጠውን ራሱ ኢየሱስ ክርስቶስን አንፈልግም ሙሴን እንጂ አሉ። ምን ማለት ነው? በኦሪታችን እንጸድቃለን ብለው የሙጥኝ አሉ፣ ተጣበቁ። አዲሱን በጌታችን የተገለጠውን ቀድሞም አዶናይ የሆነው እግዚአብሔር የሰራውን አሁን ደግሞ ከፍ ያደረገውን ጸጋ አልረዳ አሉ። ስለዚህ ምን አደረገ? በሕግም ብትደገፍ በእግዚአብሔርም ብትመካ እያለ ቅዱስ ጳውሎስ በሮሜ ምዕራፍ 3 ላይ በደንብ አድርጎ ይወቅሳቸው ጀመረ። እስካሁን የዘረዘርኩላችሁ መግቢያ ታሪክ ለምን ተጻፈ? አንድ። ሁለተኛ የአይሁድና የአሕዛብን ሙግት ባጭሩ አሳየኋችሁ። አሁን አይሁድን ከስህተታቸው መመለስ አለበት። ምን ከሚለው ስህተታቸው? ካልተገረዛችሁ አትድኑም ያሉ አይሁድ አሕዛብን መግፋታቸውን እንዲያቆሙ፣ ይልቁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠውን የመዳን ጸጋ ወንጌልን፣ ሃይማኖትን፣ እምነትን እንዲቀበሉ እንጂ አሕዛብን እንዳይገፉ ያርማቸዋል። በዚህም ደግሞ አሕዛብን ያቀርባቸዋል። ሁለቱም በእግዚአብሔር ቸርነትና ስጦታ ስለተደረገ ማዳን እንዲያምኑ ሁለቱንም ይገፋፋቸዋል። ስለዚህ ወደ ቃሉ ልመለስ። ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለንና የሚለው ቃል ታዲያ ምንድን ነው? ምን ማለት ነው? እውነት አንዳንዶች እንደሚሉት ትእዛዝ እግዚአብሔርን መጠበቅ፣ አስርቱ ትእዛዛትን መጠበቅ፣ መልካም ስራ መስራት ለጽድቅ አያበቃም ማለት ነው። እውነት አንዳንዶች እንደሚሉት ያለ ሕግ ስራ በእምነት እንጸድቃለን እንደሚሉት በእምነት ብቻ ስለ መጽደቅ ነው የሚያወራው? እሱን ነው ቀስ ብለን እንፈትሸው። አቤት ሊቃውንቱ ባስተማሩት ነበር። በረከታቸው ይደርብን። ያለ ሕግ ስራ፣ ሕግ የሚለው በዚህ ንባብ ምንድን ነው? ሮሜ መልእክት ምዕራፍ 3 ቁጥር 27። ሮሜ መልእክት ምዕራፍ 3 ቁጥር 27 ያለ ሕግ ይላል። ሕግ የሚለው በዚህ ንባብ ምንድን ነው? እንደ አጠቃላይ በመጽሐፍ ቅዱስ ሕግ የሚባሉ ብዙ ነገሮች ቢኖሩም በዋናነት ሶስት ነገሮች ሕግ ይባላሉ። ሶስት ሕግ የሚባሉ አሉ። አንደኛ የኦሪት ሃይማኖትና የስነ ምግባር ሕግ ሕግ ይባላል። ደግመዋለሁ። የኦሪት የሃይማኖትና የስነ ምግባር ሕግ ሕግ ተብሎ ይጠራል። አንድ። ሁለተኛ የኦሪት የካህናትና የመስዋዕት ስርዓት ሕግ ተብሎ ይጠራል። ሁለተኛ። ሶስተኛ የእስራኤል መንግስት ይሰራበትና ይተዳደርበት የነበረው የሀገሪቱ ሕግና ስርዓት ሕግ ተብሎ ይጠራል። ሕግ ተብሎ ይጠራል። ሕግ ተብሎ ይጠራል። እነዚህን አንድ በአንድ ላሳያችሁ። አንደኛ በኦሪት የነበረው ሃይማኖትና የስነ ምግባር ሕግ ሕግ ተብሎ ይጠራል። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እስኪ ተመልከቱ። እውነት ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን ማለት አስርቱ ትእዛዛትን ወይም የእግዚአብሔርን ሕግ መጠበቅ አያስፈልግም ማለት ነው። ለጽድቅ አይጠቅምም ማለት ነው። በኦሪት የነበረው ሕግ፣ ሕግ የሚለው ያለ ሕግ የሚለው እውነት አስርቱ ትእዛዛት መጠበቅ ለጽድቅ አይጠቅምም ማለት ነው። የትኛውን ነው ሕግ የሚለው? እዩ። አስርቱ ትእዛዛት ወይም የኦሪት የሃይማኖትና የስነ ምግባር ሕግ የሚባለው በሐዲስ ኪዳን እንደውም ተጠናክሮ ቀጥሏል። እሱ አይጠቅምም የሚባል አይደለም። እንደውም ጌታችን ከፍ አድርጎታል። እሱን ነው አሁን ማሳያቸው። እንዴት አድርጎ ከፍ አለው፣ ከፍ አደረገው? እዩ። በአስርቱ ትእዛዛት ታስታውሱ ከሆነ አትግደል ነበር የሚለው። አሁን የተወደደ መድኃኒታችን በስጋ ተገልጦ ወንጌልን ሲያስተምር አትግደል የሚለውን ያቺን የኦሪት የሃይማኖትና የሥነ ምግባር ሕግ እንዴት ከፍ አረጋት መሰላችሁ? አትቆጣ ወደሚለው ከፍ አረገው። እንኳን መግደል በሐዲስ ኪዳን መቆጣት እንኳን አይቻልም። አትቆጣ ወደሚለው ከፍ አደረገው። ጨርቃም ብለህ እንኳን አትሳደብ አለ። ደንቆሮ ብሎ የሚሳደበው የገሃነመ እሳት ፍርድ ይገባዋል አለው። አያችሁ፣ እነዚህም የኦሪት የሃይማኖትና የሥነ ምግባር ሕግጋት የተወደደ መድኃኒታችን በሕገ ወንጌል በአዲሷ የክርስትና ሃይማኖት ከፍ ነው ያደረጋት። ወገኖቼ፣ ከፍ ነው ያደረጋት። ከፍ አድርጎ ነው የሳላት። አንድ ሁለተኛ፣ አታመንዝር የሚለውን እዩት። አታመንዝር በኦሪት የነበረው የሃይማኖትና የሥነ ምግባር ሕግ በሐዲስ ኪዳን ምንድን ነው የሆነው ካላችሁኝ፣ የተወደዳችሁ ኦርቶዶክሳውያን እዩ፣ ምን ይላል? አትይና አትመኝ ብሎ ከፍ አደረገው። ወደ ሴት ያየ ደግሞም የተመኘ አመነዘረ ብሎ ግልጽ አደረገው። አያችሁ፣ ያለ ሕግ ስራ በእምነት እንዲጸድቁ እንቆጥራለን ማለት በዚያች በኦሪት የነበሩ እነዚያ ትእዛዛትና የሥነ ምግባር የሃይማኖት ሕጎች አያስፈልጉም የሚል አይደለም ያደረገው። እንዲያውም የበለጠ ከፍ ነው ያደረገው። እዩ፣ ይሄ ማለት ምን ማለት መሰላችሁ? ኦሪት አፋዊውን ውጫዊውን ነገር ሕግና ትእዛዝ አድርጋ ሰርታ ነበር። ጌታችን ግን ውሳጣዊ ያደረገው፣ ያየ የተመኘ። ኦሪት ድርጊቱ ላይ፣ ወንጌል ግን ሐሳቡ ላይ ፍርድ አድርጋ አስቀመጠችው። አያችሁ፣ ከፍ አደረገችው። ምን ማለት ነው? እኔ ሕግንና ነቢያትን ልሽር የመጣው አይምሰላችሁ። ማቴዎስ ወንጌል ምዕራፍ 5 ቁጥር 17። አያችሁ፣ ተሽረው አይደለም፣ የበለጠ ከፍ ነው የተደረጉት። እነዚህ በኦሪት የነበሩ የሃይማኖትና የሥነ ምግባር ሕግጋት ከፍ ነው ያደረጋቸው ጌታችን። ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ትደርብና እንዲህ አለ። ያረጀ ቤት በፈረሰ ጊዜ ቤት የሚሰራ ሰው የነቀዘ የነቀዘውን ትቶ ያልነቀዘውን ከሕንፃ አግብቶ መሰረቱን እንዲያድስ እኛም ሕጉን በሕግ አደሰው እንላለን። አሳለፈው ያለው ስርዓተ ረበናትን ነው። ባለው አጸናው ያለው አስርቱ ቃላትን ነው ይላል። እዩ፣ ቤት የሚሰራ ሰው የነቀዘ እንጨት ቢያገኝ ያድሰዋል፣ በሌላ ይተካዋል። ባለው ግን አጸናው ያለው ጥሩ እንጨት ቢያገኝ ደግሞ በዚያው ላይ ያንጻል። አስርቱ ቃላትን በዚያ ላይ ያነጸው፣ ስርዓተ ረበናትን አትንካ፣ አትያዝ፣ አትቅመስ የሚሉትን ግን አደሳቸው ብሏል። በረከቱ ይደርብና ሊቁ ቅዱስ ዮሐንስ አፈወርቅ። አሜን አትሉ? ምን ማለት ነው? አስርቱ ቃላት ባለው ላይ ጸንተው እንደውም በወንጌል ከፍ ብለው እንድንፈጽማቸው ነው የተደረገው። አንድ። ሁለተኛ እዩ፣ ሁለተኛ ያልኳችሁ በኦሪት የነበረውን የክህነትና የመስዋዕት ስርዓት ሕግ ይለዋል ብያችኋለሁ። ሕግ ይለዋል ብያችኋለሁ። ይሄስ የተወደዳችሁ ኦርቶዶክሳውያን ባለፈው ተከታታይ ትምህርታችን እንደተነጋገር ነው የአሮን ክህነት፣ የሊቀ ካህናቱ የአሮን ክህነት በተወደደ በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ ሊቀ ካህንነት ተተካ። ከዚያ ደግሞ ባሉት መካከለኛ ደረጃ ያሉት የአሮን ልጆች ክህነት የኔ ታማር፣ ኤሌዘር፣ የሌሎቹም ክህነት ደግሞ በደቀ መዛሙርቱ በሐዋርያትና እስከ ዛሬ ድረስ።